በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ፣ ብዙ ምሕረት፣ ብዙ ይቅርታ፣ ብዙ በጎነት ከተደረገለት ሕዝብ መስቀል ላይ ዕዳው የተከፈለለት የተዋጀ በደሙ የተገዛ ሕዝብ የሆነን የሆናችሁ ብሩካን የእግዚአብሔር ልጆች የቅዱሳን ቤተሰቦች እናታችን እመቤታችን የአስራት ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ጌታ ከሰማያዊ አባቱ ከአብና ሕያው ከሚሆን ከመንፈሱ ጋር የተመሰገነ የተወደደ ይሁን። በዚህ በአጋፔ ቻናል ቤተሰብ ሆናችሁ አብራችሁ እንድትቆዩ በታላቅ ፍቅር ጋብዛለሁ። ትመርቁናላችሁ፣ ደስ ይላችኋል። እንደው በእውነት subscribe ማድረግ ብቻ ደግሞ ሳይሆን ትምህርቱን በየቀኑ የሚወጣው እንድትሰሙ በታላቅ አክብሮት ጠይቃለሁ። እግዚአብሔር ቃል ውድ ነው። ሰውን የከበረና የተወደደ ያደርገዋል። እግዚአብሔር እናንተን ዘራችሁን ይባርክ። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። ጌታችን ኢየሱስ ክርስቶስ መስቀል ላይ ከተናገራቸው ሰባቱ ቃላት አንደኛው ቃል ነው። ሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ይገኛል። ይሄ ቃል ታውቁታላችሁ ሁላችሁ። ሁለት ወንበዴዎች አንዱን በግራ አንዱን በቀኝ መስቀላቸውን በዚሁ ምዕራፍ ውስጥ እናነባለን። አይሁድ ጌታችን ኢየሱስ ክርስቶስን ፍጹም ወንበዴ፣ ነፍሰ ገዳይ፣ አመፀኛ አድርጎ ለማስቆጠር ከሞተም በኋላ ጣታቸውን በጥላቻ ለመግለጽ ለማሳደግ ከወንበዴ ጋር አብረው ሰቅለውት ነበር። ነገር ግን በመለኮታዊ ሐሳብ ደግሞ ሁሌ እሱ መድኃኒት ስለሆነ የኃጢአተኞች መድኃኒት ስለሆነ ኢየሱስ ስለሆነ ስሙ ለኃጢያን መድኃኒት ስለሆነ በሽተኞች መካከል መገኘት ነበረበት። ስለዚህም በመስቀል ላይ በወንበዴዎች መካከል መሰቀል ነበረበት። እንግዲህ ሁለቱም ወንበዴዎች ያው ስም አላቸው፣ ግን ስማቸው በግብራቸው ነው የተጠራው። ስም አላቸው፣ የግል ስም ግን አገር ያሸበሩ፣ መንግስት የበጠበጡ፣ ሕዝብ ያወኩ ስለነበሩ ወንበዴ ተብለዋል። በትክክልም ትክክለኛ ማስረጃና የሰው ምስክር ተፈርዶባቸው ነው ወደ መስቀል የመጡት። እነዚህ ሰዎች የምንም ተስፋ የሌላቸው በዓለምም ተስፋ የቆረጡ ሕይወታቸውን ይጠሉ ስለነበሩ ሌሎችን ሰዎች በማሳደድና በመጉዳት የሰነበቱ ናቸው። እንደገና ዓለም ደግሞ ሕይወት ለጨለመበት መንገድ ለጠመመበት ሰው የበለጠ ክፉ ናትና ወስደው መስቀል ላይ ሰቅሏቸው ነበር። ግን አንዳንዴ ደግሞ የቀን እድል አለና እድለኞች ነበሩ። አጠገባቸው የተሰቀለው ለሁለቱም ፍጹም የሆነ መድኃኒትና ፈውስ ነበር። ግን ሁለቱም አንድ አይነት ዓይን አልነበራቸውም። ሁሌ በሕይወታችን ይወላችሁ ሁለት ብንሆን አንድ አይነት ዓይን አይኖረንም። ባልና ሚስቶች ብንሆን ባል የሚመለከተው ሚስት አትመለከትም፣ ሚስት የምትመለከተውን ባል አያይም። ወንድምና እህትም ብንሆን የስራ ባልደረቦች ጓደኞችም ብንሆን አንዳችን የምንመለከተውን አንዳችን ላናይ እንችላለን። ለዚህ ነው ሁለት ሁለት መሆን የሚያስፈልገን። አንዳችን ያላየነውን አንዳችን እንድናይ ነው። ሁለት ሰዎች አንድ ላይ አንድ አይነት ነገርን እኩል አይረዱም። ጌታችን ኢየሱስ ክርስቶስን እኩል አልተረዱም። በግራ ያለው መረዳቱ ሌላ ነው። በምድር ላይ መሬት ላይ እንዳሉት እንደ ሰቃዮቹ እንደ አመፀኞቹ ሰዎች ነው የሚያስበው። በቀኝ የተሰቀለው በስተቀኝ በኩል ደግሞ የተሰቀለው አንደኛው አለ እና እሱ ደግሞ ነገሮችን በሌላ መንገድ ነው የሚመለከተው። ዝም ብሎ እንደሰማ ሆ ብሎ ከሚፈርዱት ወገን አይደለም። የአንድ ሰው መንፈሳዊ quality ወይም ጥራት የሚመዘነው ሆ ያለ ህዝብ ሆ ያለበት ባለበት ጉዳይ ላይ ያለመፍረዱ ነው። እውነት ይሄ ነገር ልክ ነው ወይ ማለት መቻሉ ነው። ምክንያቱም ጌታችን ኢየሱስ ክርስቶስም ሲሰቀል ህዝብ ሆ ብሏል። ግን ህዝብ ሆ ብሎ ሳይመዝን ሳያመዛዝን ጌታን በመስቀሉ ምክንያት ሮማውያን ሆ ብለው መጥተው ኢየሩሳሌምን ያን ህዝብ በእሳት አንድደውታል። በገዛ ምርጫው በገዛ ውሳኔው ስሜታዊነቱ ተቀጥቷል። ይኸውላችሁ ሆ ብሎ ፈራጅ አለ፣ ደግሞ ነገርን መዝኖ የሚፈርድ አለ።
ሰፊ ልብ ያለው ሰው አለ እና በስተቀኝ የተሰቀለው የሰፊ ልብ ባለቤት ነው። ጌታ ኢየሱስ ክርስቶስ የሚናገራቸውና የሚያደርጋቸውን እያንዳንዱን ጉዳዮች ይመለከት ነበር። ጌታችን መስቀል ላይ ሆኖ አንጀት ይበላ ነበር። በጣም ያሳዝናል። ሰውነቱ ምንም እስካይቀር ድረስ ተገርፏል። ከባድ ጭካኔ የተሞላበት ፍርድ እየፈረዱበት ነው። ሞቶም መስቀል ላይ ሆኖም ዝም አላሉትም። እየወጉት፣ እየተፉበት፣ በሰፍነግ ሊያጠጡት እየሞከሩ ክብሩን የሚገዳደር ነገር እያደረጉ ነበር። እሱ ግን በተቃራኒው ደግሞ ለእነሱ ምሕረት ሲለምን ይመለከታል። አባ አብን ሲጠራ ይመለከታል። እናቱን ለሚወደው ደቀ መዝሙር ሲሰጥ ይመለከታል። የሚያደርጋቸው ነገሮች ሁሉ የደግነት መሆናቸውን አይቷል። ስለዚህ ሆ ብሎ ፈራጅ አልሆነም። ይህን የምትሰሙ እግዚአብሔር ልጆች አደራችሁን ሆ ብሎ ፈራጅ እንዳትሆኑ። ዘር ያላችሁ፣ ልጆች ያላችሁ፣ ትውልድ ያላችሁ ሆይ ሰው እንዲወደን ብለን ሆ በተባለበት ቦታ አትቁሙ። እውነት ይሁንን ብላችሁ ብሎ መዘን ያስፈልጋል። አዩላችሁ ሰው ቢወደን
ከእግዚአብሔር ፍርድ አያስጥለን። ከእግዚአብሔር ፍርድ ሊያስጥለን የሚችለው ፍትሐዊ መሆናችን ብቻ ነው። እና የግራው ሲሰድበው በቀኝ ያለው እኔ እናንተ ፍርድ ስለሚገባን ተሰቅለናል ብሎ መለሰለት። ሉቃስ ወንጌል ምዕራፍ 23 39 ጀምሮ እስከ 43 እንዲህ ይላል። ከተሰቀሉት ከክፉ አድራጊዎች አንዱ አንተ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። እንግዲህ ይህ ሰው እንደዚህ ሆኖ እየተሳደበ ነበረ። ነገር ግን በስተቀኝ ያለው ደግሞ ቅድም እንዳልኳችሁ የሚመለከትበት መንገድ ሌላ ነው። ወንጌል ላይ እንደተጻፈ አንደኛው ዓይኑ ጤነኛ ነው። ዓይን ጤነኛ ብትሆን መላ ሰውነት ጤነኛ ትሆናለች ይላል። አንደኛው ግን ዓይኑ ጨለማ ነው። ዓይን ጨለማ ከሆነች ደግሞ ሕይወት ጨለማ ትሆናለች ይላል። ስለዚህ ጌታን ሰደበው፣ ሰድቦት ሞተ። በቀኝ ያለው ግን የለም አትስደበው፣ እሱ ጻድቅ ነው፣ ንጹሕ ነው፣ እኛ የሚገባን የተከፈለን እኛንን ብሎ ፍርድ የሚገባው ለኃጥአን መሆኑን ጌታ ላይ ግን ፍርድ እንደማይገባ መሰከረ። ከዛ መንግስት ያለው ወደፊት የሚመጣ እንደሆነም አመነ። ለሰው ቤዛ እንደተሰቀለም አመነ። አያችሁ፣ እምነቱ ጽድቅ ሆኖ ተቆጠረለት። ምን አለው ጌታ ኢየሱስ? እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። ገነት ያስገባው ወንበዴውን ኢየሱስ የዓለም የኃጢአተኞች ሁሉ መድኃኒት ነው፣ የእኔም የኃጢአተኛው የወንበዴው መድኃኒት ነው ብሎ ማመኑ ነው። ስለዚህ ክርስቲያኖች እንደዚህ ብለው ሲያምኑ ገነት የመግባት እድል አላቸው ማለት ነው። እንደገና መንግስት ያለው ተመልሶ መጪ ፈራጅ ዳኛ መሆኑን አምኗል። በቤተ ክርስቲያናችን ምንድን ነው የምንለው? ዳግመኛም ይመጣል፣ በሕያዋንና በሙታን ለመፍረድ ለመንግስቱ ፍጻሜ የለውም ብለን እናምናለን። ይህን በእውነት የሚያምኑ ሰዎች አዳራቸው ገነት ነው። ክርስቶስ እንደሚመጣና እንደሚወስደን የሚያምኑ ሰዎች፣ ምጽአቱን ዳግመኛ መምጣቱን የሚያምኑ ሰዎች ከጌታ ጋር የእግዚአብሔር መንግስት የሚወርሱ ይሆናሉ። ጌታችን እንደሞተና እንደተነሳ የሚያምኑ ክርስቲያኖች እምነታቸው ጽድቅ ሆኖ ይቆጠርላቸዋል። ብዙ በዓለም ላይ ያሉ ሰዎች ሞቶ ቀረ ተሰረቀ ብለው ያምናሉና ገሚሶቹ አልሞተም አልተሰቀለም ብለው የማዳኑን ስራ ይክዳሉና። እግዚአብሔር ልጆች፣ አንድ ክርስቲያን ይጸድቃል የሚባለው ገነት ይገባል የሚባለው ጌታችን ኢየሱስ ክርስቶስን ከእመቤታችን መወለዱን ሲያምን፣ ጌታችን ኢየሱስ ክርስቶስ በአፉ ያስተማረውን ወንጌል ሲያምን፣ ማርቆስ ላይ፣ ሉቃስ ላይ፣ ማቴዎስ ላይ፣ ማርቆስ ላይ፣ ዮሐንስ ላይ የተጻፈውን እና የሐዋርያትን መልእክታት ሲያምን፣ እንደገና ጌታ እንደሞተና እንደተነሳ ሲያምን፣ እንዳረገና ተመልሶ እንደሚመጣ ሲያምን ገነትን ይወርሳል።
በዚህ እምነት ውስጥ ደግሞ በጣም ብዙ መንፈሳዊ ፍሬዎች አሉ። ሰው በኢየሱስ ክርስቶስ ሲያምን ወንጌሉን ያዳምጣል። በወንጌል ውስጥ የተጻፉትን ደግሞ የተቀደሱ ምግባራት ያደርጋል። ለምሳሌ የተራበ ሊያበላ ይችላል፣ የተጠማ ሊያጠጣ ይችላል፣ የታሰረ ሊጎበኝ ይችላል፣ የታመመ ሊጠይቅ ይችላል፣ ለችግረኛው ሊያዝን ይችላል፣ በቀል ሊፈርድ ይችላል፣ ጌታዬ ምን ይላል ብሎ ፈርቶ ሊኖር ይችላል። እነዚህ መንፈሳዊ ፍሬዎች በወንጌል ውስጥ ተጽፈዋል። ቅድም ክርስቶስን ማመን ማለት ትምህርቱን ማመንም ጭምር ስለሆነ የወንጌሉን ትምህርት ተግባራዊ ለማድረግና ለመኖር ይወስናል ሰውየው። ወንጌልን አሽቀንጥሮ የወረወረ በኢየሱስ ማመን አያጸድቅም። ይኸውላችሁ አንዳንድ ሰዎች ኢየሱስ ጌታ እንደሆነ ያምናሉ፣ ግን አይኖሩትም። ጽድቄን ጨርሶልኛል፣ ሰርቶልኛል ብለው እነሱ ስውር ድብቅ ኃጢአተኞች ናቸው። በጣም አደገኛ አደገኛ ኃጢአት ይሰራሉ፣ ግን ደግሞ ጌታ ሞተልኝ ብለው ይላሉ። በጌታ በኢየሱስ ክርስቶስ ጌትነት ማመን ግን ይኸውላችሁ ወንጌሉ እንዲገዛኝ መፍቀድ ነው። ወንጌሉ እንዲገዛኝ መፍቀድ ነው። የተራራው ስብከት በሕይወቴ እንዲሰራ መፍቀድ ነው። መቼም እንዳትረሱት እግዚአብሔር ልጆች ይህንን እውነት። ኢየሱስ ክርስቶስን የሚያምኑ ሰዎች የተራራውን ስብከት አዳምጠው ይኖሩታል። ያስታርቃሉ፣ ይታርቃሉ። ልበ ንጹሐን ናቸው፣ ቅኖች ናቸው። አይታበዩም፣ በምስጋናም አይኮፈሱም። ወንድሞቻቸውን ራሳቸው አድርገው ይወዳሉ። እንደ ደጉ ሳምራዊ ለተጣለው ሰው ያዝናሉ። አጠቃላይ ሕይወታቸው ፍቅር ተራ ነው የሚውለው። ጌታችን ኢየሱስን የሚያምን ሰው ሕይወቱ ፍቅር ተራ ነው። በቃ ሲረዳ፣ ሲያግዝ፣ ሲያነሳ ትክክለኛ በኢየሱስ ማመንን ያስተማሩን እነ ቢንያም፣ እነ ወይዘሮ አበበች ጎበና፣ እነ ሐዋርያው ጳውሎስ ያመኑትን ኖረው ያሳዩ። ማመን ይወላችሁ መኖር ማለት ነው። አብርሃም አመነ ሲባል እዛው ኡር ምድር ተቀምጦ አሜን ሃሌሉያ እያለ ኖር አይደለም። ወጣ ሰምቶ እግዚአብሔር ወዳለው ቦታ መጣ ነው የሚለው። ማድረግ አለው እምነቱ። እግዚአብሔር ልጆች እና በኢየሱስ ክርስቶስ ማመን ያስገድዳል ያንን ነገር ለማድረግ። ወንበዴውን ተመልከቱት። በጌታችን ስላመነ ወንድሙን ገሰጸው፣ መሰከረ ለክርስቶስ፣ ለጽድቅ መሰከረ። እምነቱ ፍሬ አፈራ እዛ መስቀል ላይ። እኔ እናንተ እንዲህ አይነት ፍርድ ላይ ሆነን እግዚአብሔርን አንፈራምን? እኛ የሚገባን ተቀበል፣ እሱ ግን ንጹሕ ነው ብሎ መሰከረለት። ይሄ የእምነት ፍሬ ይባላል ወይም ምግባር ይባላል። እና ገነታችን አጠገባችን አለ። ገነትን የሚሰጠን ጌታ፣ የሚወደን ጌታ አጠገባችን አለ። የሚታዘዝ ልብና የሚያምን ልብ ግን ከኛ ይጠበቃል። እግዚአብሔር ይባርካችሁ። ሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ይባርካችሁ። ሕያው የሆነውን የሚሰራውን ቃል በልባችን የተከለ እግዚአብሔር እንዲህ በቀለን እንዲያፈራ ይርዳን። ክፉ ከአጠገባችን ይራቅ። መንፈስ ቅዱስ ይቅረበን። ትምህርቱ ላይ like አድርጓችሁ comment አድርጋችሁ ውጡ። ይህን ስታደርጉ